እሱን የጨመርኩበትና እንትን ልሰራበት ነው፣ ፈጣይር ልሰራበት ነው ማለት ነው። እዚህ ጋር ደግሞ ንስንስ ልሰራ ነው። እዚህ ጋር اليوم ما في ሳሎና፣ ሳሎና አልሰራንም ማለት ነው። እና ዛሬ ዶሮ ነው የምሰራላቸው። እና ውዶቼ አበረታቱኝ፣ እንደምላችሁ ሁሌም አበረታቱኝ። እስከ መጨረሻው ደግሞ ኢንሻአላህ አሳያችኋለሁ። Subscribe አድርጉ፣ like፣ share አድርጉልኝ ውዶቼ፣ አበረታቱኝ። ይኸውና ዶሮ እዚህ ጋር ትላንት ሳሎና አለን ማለት ነው። እና ሳሎና ለማይበሉት ደግሞ ይኸው ዶሮ እሰራለሁ። መችቦስ ነው። እስከ መጨረሻ አሳያችኋለሁ ማለት ነው። እሺ፣ እና ይሄኛውን ደግሞ ታውቃላችሁ ያቃጥላል። ይታያችኋል ብዬ አስባለሁ። በቆሎና እንትን ነው የተቀቀለ ዶሮ እና ካሮት ነው ፈቅፍቄ ማለት ነው። እንዳልኳችሁ አንድ ማጂ ጨምሬያለሁ እና ትንሽ የቅመም ጨምሬያለሁ። ማጂ ጨው ስላለው እና ጅብን ስለማረግበት ጨው አላደርግም ማለት ነው። እሺ ውዶቼ፣ እና አላችሁ በኋላ ደግሞ ያለውን አሳያችኋለሁ። ይሄ ፈጣይራ የምሰራው ማለት ነው። በምን እንደሆነ ታውቃላችሁ? በእንትን slice ማለት ነው። ሳውዲ slice ነው አይደል ስሙ? አዎ slice የዳቦ ማለት ነው፣ የተቆራረጠው ዳቦ እና በኋላ አሳያችኋለሁ። Ready ነው እንግዲህ። Subscribe አይከፈልበት ምግብ ለምትፈልጉ ደግሞ comment ኣችሁ ውስጥ ገብቼ እመልሳለሁ ማለት ነው ውዶቼ። በታማኝነት ቤተሰብ ሁኑኝ፣ አበረታቱኝ። በእናታችሁ ሰለቸኝ፣ አረብ ሀገር ወላሂ ያስጠላል። ስንት ዓመት መሰላችሁ? እኔ ያው አላህ ካለወጠ ምንም ነገር ብትሰሩ አትለወጡም። ፈጣሪ ካላዘነላችሁ እንግዲህ እናንተ ደግሞ ያው ሰበቡ ነው ማለት ነው። ሰበቡን አድርሱ። አንድ ሰው እንደዚህ ያደርጉልኝ ካላችሁ ምን ችግር አለው? ሁሉንም ሰው እናደርግ የለ እንዴ? ዛሬ እኛ የመዳም ቅመሞች እንደዚህ ሲለምኗችሁ እንግዲህ ውዶቼ በኋላ አሳያችኋለሁ የቀረውን። እሺ፣ አሰላሙ አለይኩም። ይሄኛው ቅድም ያያችሁት እንትን ማለት ነው ድስቱ በዚህ መልኩ ጠቅልዬ ውስጡ ላይ የሰራሁት ዶሮ ጨምሬ ከዛ ደግሞ በእንቁላል ነክሬ እንትን ማለት ነው። ይሄ በክሳም ነው የሚባለው ያኔ በተፈጨ ዳቦ ማለት ነው። በዱቄቱ ነው ያደረኩት። በዱቄቱ በእንቁላሉ ነክሬ በዛ በእንትኑ አደረኩት። በተፈጨው እንትን ማለት ነው። ይሄ የደረቀው ዳቦ እና በዚህ መልኩ አድርጌዋለሁ። ዶሮዬም ደግሞ ይኸውና አላወጣሁትም ገና፣ አሁን እየበሰለ ነው። አውጥቼ በእንትን ሩዙን እጨምራለሁ ማለት ነው። እና እንደዛ ነው ይኸው ጨረስኩት ማለት ነው። በዚህ መልኩ እዚህ ጋር ደግሞ አያችሁት spicy ከባብ ልሰራ ነው። ከባብ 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 ማለት ነው። ዱቄት አልጨመርኩም ገና።